ተማሪዎች፣ አንድ በጣም ያልተጠበቀ ዜና ይዤ መጥቻለሁ። ፈጣሪ እንዳለ አረጋግጦ ዓለምን ለማጥፋት አንድ ሳምንት ነው የቀረኝ ብሎ ቢነግራችሁ ለእያንዳንዳችሁ ይህ ጥሩ ዜና ነው ወይስ መጥፎ?
መጥፎ ዜና ነው። በቃ በጣም መጥፎ ዜና። ፈጣሪ የለም እያልኩ ስሰብክ ኖሬ አሁን ደግሞ አለ። ፌሚኒዝምን አይደግፍም። ደግሞ ዓለምን ሊያጠፋት አንድ ሳምንት ቀረው። ደግሞ የዛሬ ሳምንት ትልቅ ሰላማዊ ሰልፍ ነበረን። እንዴት አድርገን ነው አሁን ሰላማዊ ሰልፍ የምንወጣው?
እንዴ፣ AI ፈጣሪ ነው እያልን ስንፎክር አሁን ደግሞ እውነተኛ ፈጣሪ መኖሩ ታወቀ። ጥሩ ነው። ግን ዓለምን የሚያጠፋት ከኤልፓ ነው ወይስ ከባልፖላው ወይስ በኮምፒውተር ቫይረስ? ቢሆንም መጥፎ ዜና ነው። AI ም አብሮ ይጠፋል። ገነት እንኳን ብንገባ ስለ ገነት ኑሮ ማን ይነግረናል? እንዴት አድርገን ነው ገነት ውስጥ ዋይፋይ የምናስገባው?
ለእኔ ይሄ በጣም ጥሩ ዜና ነው፣ ፈጣሪ እንዳለ እርግጠኛ ስለሆንኩ። ዓለምን ግን የሚያጠፋት በላፒስ ነው ወይስ በዳስተር? በቃ አትጨነቁ። ካጠፋው እኔ አሁኑኑ ዳግመኛ እንዳይጠፋት ማርከር እጽፋታለሁ። እርግጠኛ ነኝ ደግሞ አብሮ እንደማይሰርዘኝ።
ፈጣሪ መኖሩ መጥፎ ዜና ነው። አለመኖሩን ማወቃችን እንደ ጽድቅ ይቆጠርልናል ብለን እቅድ አውጥተን ነበር። አሁን ደግሞ በአንድ ሳምንት ውስጥ ዓለምን ሊያጠፋት ነው። ደግሞ በአንድ ሳምንት ውስጥ እንዴት ነው ስለ ፈጣሪ የምንማረው? ሙሉ ኮርሱን እንዴት እናገባደዋለን? ይሄ እኮ ከ mathematics የበለጠ ይከብዳል። በጣም ጥሩ ዜና ነው። ይሄን እኮ ነው ስጠብቅ የነበረው። ለመልካም ስራዎች ሽልማት ልቀበል ነው። አንድ ሳምንት ብቻ ቀረ። ይህ ደግሞ ጥሩ ነው። የዛሬ ሳምንት ገነት ውስጥ ነኝ ማለት ነው። በመልካም ስራዬ ገነት ገባው ማለት ነው።
ጥሩ ነው ተማሪዎች። አሁን ያደረጋችሁት ውይይት በእርግጥ እውነተኛውን የሕይወት እይታችሁን ያሳያል። እኔ የጠየኳችሁት የ logic አስተሳሰባችሁን ለማየት ነው። ዓለምን ቢያጠፋትም ለእኛ የተዘጋጀ ሌላ አዲስ ዓለም አለ።
Wow.
ፈጣሪ አለማወቃችን እንደ ኃጢአት አይቆጥርብንም ማለት ግን የተሳሳተ አስተሳሰብ ነው። መልካም ሥራ በመስራት ብቻ መንግሥተ ሰማያትን መውረስ አይቻልም። በአንድ ሰው በኩል በአዳም ከገነት እንደወጣን በአንድ ሰው በኩል በክርስቶስ መንግሥተ ሰማይ እንገባለን።
Wow.
መጽሐፍ ቅዱስ ደግሞ እንዲህ ይላል፣ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ 10:17።
Wow.
እንዲሁም ደግሞ መጽሐፍ ቅዱስ እንዲህ ይላል፣ በጸጋው በእምነት ድናችኋልና ይህም ከእናንተ አይደለም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ከሥራ አይደለም። ኤፌሶን 2:8፣ 9።
Wow.
ይህ ማለት መልካም መሆን የለብንም ማለት አይደለም። ፈጣሪ ራሱ መልካም ነው፣ ኃጢአትን ይጠላልና እርሱን መምሰል አለብን።
Wow.